በጣና ሐይቅ ላይ ያለውን የእምቦጭ አረም ክረምቱ ከመግባቱ በፊት ለማስወገድ መስራት እንደሚገባ የአማራ ክልል ምክር ቤት የቋሚ ኮሚቴ አባላት ተናገሩ። አረሙን ለተፈጥሮ ማዳበሪያነት ለመጠቀም ከምርምር ተቋማት ጋር በቅንጅት መስራት እንደሚገባም ጠቁመዋል። ቃል ኪዳን ኃይሌ ዝርዝር አላት።
የአማራ ክልል ምክር ቤት ሁሉም የቋሚ ኮሚቴ ተጠሪዎች በጣና ሐይቅ ላይ በመስፋፋት ላይ ያለውን የእምቦጭ አረም ለማስወገድና የጣና ሐይቅና የሌሎች የውሃ አካላት ጥበቃና ልማት ኤጀንሲ በኩል የተሰሩ ስራዎችን ምልከታ አድርገዋል። የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት አስተዳደር ስራ አስኪያጅ ዶክተር አያሌው ወንዴ የእምቦጭ አረም በጣና ሐይቅ ላይ ሰፊ ጉዳት እያደረሰ ያለ መሆኑን ያነሱ ሲሆን ከ2004 ዓ.ም ጀምሮ እምቦጭ በሐይቁ ላይ 190 ኪሎ ሜትር አካሎ መያዙን ተናግረዋል። አረሙ ሙሉ በሙሉ እስኪጠፋ ድረስ የህብረተሰቡ ተሳትፎ ተጠናክሮ መቀጠል እንዳለበትም አሳስበዋል።
በ2013 ወደ 5000 ሄክታር የነበረው ሽፋን በ2014 መስከረም ላይ ተመሳሳይ ወር ማለት ነው ወደ 2800 ቀንሷል። ስለዚህ በ60% ቀንሰናል ማለት ነው። የበለጠ ደግሞ የምንሰራ ወደ 100% ሁሉ ልንገባ እንችላለን ማለት ነው። በተለይ የመንግስትን እገዛ ጨምሮ ማሽኖችንም በስፋት አስገብተን ክረምቱ ሳይገባ ማጠናቀቅ አለብን።
የአካባቢና ደን ጥበቃ ባለስልጣን ኃላፊ አቶ ተስፋውን አለምነህ እምቦጩን ለማጥፋት በኤጀንሲ በኩል እየተሰሩ ያሉ ስራዎችን መቃኘታቸውን የገለጹ ሲሆን የእምቦጭ አረምን ከሐይቁ ለማስወገድ ከኤጀንሲው ጋር በጥምረት እንደሚሰሩ ተናግረዋል።
መላው ህዝባችን አስተባብረን ሰፊ ስራ እንሰራለን ብለን እምነት አለን። አሁን እንደምታዩት በአንጻራዊነት ቀንሷል። ነገር ግን አጥጋቢ ነው የሚባል አይደለም። በአንድም በሌላ መንገድ ይሄ መወገድ መቻል አለበት። ይሄ እስካልተወገደ ድረስ በእርግጠኝነት ውጤት ተገኝቷል መናገር አይቻልም።
የአማራ ክልል ምክር ቤት የግብርናና አካባቢ ጥበቃና ውሃ ሀብት ልማት ቋሚ ኮሚቴ ሰብሳቢ አቶ ኑርልኝ ብርሃኑ ችግሩን ለመቅረፍ እንደሚሰሩ ተናግረዋል። በተጨማሪም የእምቦጭ አረምን እንደ ኮምፖስት መጠቀም እንደሚያስፈልግ ጠቁመዋል።
ከበጀት ጋር ተያይዞ የማሽን ቁጥርን መጨመርም ከሆነ ህብረተሰቡን ቀደም አሁን ካለው ግንዛቤም በላይ ግንዛቤው ጨምሮ ጉልበቱን ወደ ላቀ ደረጃ አስተዋጽኦ እንዲያደርግም የሚያስችሉ ሁኔታዎችን ሁሉ አቀናጅቶ መምራት መረባረብ ያስፈልጋል ማለት ነው። ለኤጀንሲው ብቻ የሚተው እንዳልሆነ ተመልክተናል ማለት ነው። በተለይም በዚህ ዓመት የሰው ሰራሽ ማዳበሪያ እጥረት አለ ብለን በምናወሳበት ሂደት ውስጥ ይሄ በጣም ወደ ኮምፖስትነት ወደ ተፈጥሮ ማዳበሪያነት ቀይረን አገልግሎት ላይ እንዲውል የማድረግ ስራ መሰራት መቻል አለበት።
የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ በጉብኝታቸው እምቦጭ አረም ከባለፈው ዓመት እንደቀነሰ ማስተዋላቸውን ተናግረዋል። በመንግስት በኩልም የሚደረገውን ድጋፍ በማጠናከር ከክረምት የእርሻ ወቅት በፊት ለማጠናቀቅ እንደሚሰሩም አስታውቀዋል።
ጥቅል ሲታይ ከባለፈው ዓመት ሽፋኑ ቀንሷል። ሰው ልክ እንደ ተፈጥሮ ሀብት ስራ በተለይ ሚያዚያ ላይ የተወሰነ እስከ ሚያዚያ ድረስ ግንቦት እርሻ መግባት በፊት ዞኖችም ወረዳዎችም ትኩረት አድርገው የግብርና ሙያተኞችም የሚመለከታቸው የአካባቢ ጥበቃም እኛም ትኩረት አድርገው ነው ትንሽ አነቃንቀ በሰው ኃይል የማረም ስራ እንድናነቃንቅ ነው አንደኛው። ሁለተኛው በተቻለ መጠን ደግሞ ከሌሎችም ትል ተፈልጎ ለዚህ ትኩረት አድርጎ መንግስት ደግሞ ከፍተኛ በጀት ባያገኝም ግን ባለው ትኩረት ድጋፍ እንዲያደርግም እና የዩኒቨርሲቲዎችም ደብረ ታቦር ዩኒቨርሲቲ አለ፣ ጎንደር ዩኒቨርሲቲ አለ። እነሱ ጋር ትብብር አድርጎ ግብርና ጋር ሆኖ በጣም ምርት ማሳደጊያ ወጥቶ የተከማቸው ማለት ነው እሱንም እንዲጠቀሙ የማድረግ እንዳንድ አቅጣጫ ይዘናል።
የአማራ ክልል የሁሉም ቋሚ ኮሚቴ ተጠሪዎች ባደረጉት የመስክ ምልከታ የእምቦጭ አረምን ለማስወገድ የሚደረገው ጥረት ተጠናክሮ መቀጠል እንደሚገባ አሳስበዋል።